ምን እንደምል አላቅም። በፌስቡክ ነው ማውቃት። ያዘልኩት ልጅ የ6 ዓመት ከ6 ወር ልጅ ነው እና ከዛ በፊት ሳላቃት የመጀመሪያ ጥቅምት 25 ነው የመጣሁት። አባት የለውም። በ11ኛ ወሩ ነው የሞተብኝና ይሄ ሆቴል cashier ሆኜ ነው የማስታምመው። ብዙ ገዳሞች ሄጃለሁ፣ ግን የስውሯ ማርያም ገዳም የተለየ ነው ለእኔ። የሰራሁት አይባርክልኝም ነበር። ጭንቀታም ነበርኩኝ። ደም ግፊት ነበረብኝ። አሁን ደም ግፊቴ ጠፍቷል። እሷን በር ከረገጥኩ በኋላ ጭንቀቴ ጠፍቷል። ልጄ ከዛ በፊት ሶስት ጊዜ ኦፕራሲዮን ጭንቅላቱን ተሰርቶ ነበረ። ብዙ ሰው ያቀኝ ይሆናል። እዚህ ያለቅስ ነበር። እምባዬን አብሳልኛለች። አሁን እኔ ደስታ እምባ ነው የማለቅሰው። አራተኛ surgery የዛሬ ወር ነው ያደረገው። እሷን ይዤ አልፈራም ታስደርጊያለሽ ሲሉኝ አልፈራም ብዬ ነው ያስደረግኩት። ሳስደርገው ልጄ የገባ ሁሉ አልመሰለኝም። አንቺ ተከታዩ አንቺ ስሪው ብዬ ሰጠዋት። ሰርታ ወጣችልኝ። 4 ሰዓት ነበር የጨረሰባቸው። አሁንም ደግሞ መቀመጥ ጀምሮልኛል። አይቆምም አያወራም ነበረ። አሁን ደግሞ አምስተኛ አለው እያሉኝ ነው። እናንተም እንደ እህትም እንደ ልጅም በጸሎታችሁ አስቡኝ። እኔ ብቻዬን አልቻልኩም ነበር። ድንግሏ ማርያምን ይዤ አላፍርም። አንድ ቀን ልጄ ቆሞ እዚህ እንደምመሰክር በጣም እርግጠኛ ነኝ። ተስፋ አለኝ። ስለቷን እኔ ያስገባለሁ በ account። አይዞሽ ብላችሁ ጸልዩልኝ።